Wow! ሄለን በድሉ፣ ክቡራትና ክቡራን።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የወጥመድ ሚዲያ ተከታታዮቻችን፣ ዝግጅታችን ተጀምሯል። ተከታተሉን ዘንድ የአክብሮት ግብዣችን ነው። እነሆ ጥበብ ጠብን አምጥቶባት ይሆናል የሚል ግምት የሚጎርፍለት የአርቲስት ሄለን በድሉ ክስ እውነታው ምንድን ነው? ወዳጄ፣ ጠብ አንድም ቤት ድረስ ይመጣል፣ አሊያም ስትሄድ መንገድ ላይ ያዝ አድርጎ ያስቀራል። ዋናው ነገር በሩቅ ማለቱ ሳይሆን አይቀርም። ታዋቂነት ለአንዳንዶቹ ንግስና፣ ለአንዳንዶቹ ደግሞ ጉስቁልናን ይወልዳል። ለአርቲስት ሄለን በድሉስ ያመጣላት ሲሳይ ወይስ የህይወት ስቃይ የሚለውን ከወጥመዱ ላይ ያገኘነውን እንንገራችሁ። በዚች ምድር ማር አይደለው ሁሉ አይወደኝ፣ ኮሶም አይደለው ሁሉ አይጠላኝ የሚለውን ፍልስፍና አፈር የሚያለብሱ ጉዳዮች እንዳሉ ማወቁ ለማንም የሚከፋ አይመስለኝም። አርቲስት ሄለን በድሉ ማንን ፍርድ ቤት አቀረበችው? ሄለን በድሉ ፍርድ ቤት ድረስ የወሰዳት ጉዳይ ምንድን ነው? ሄለን በድሉ ያቀረበችው ክስ በፍርድ ቤት ቢጠናቀቅስ የጠፋውን መመለስ የሚያስችል ሁኔታ ይኖረዋል ወይስ አይኖረውም? አርቲስት ሄለን በድሉን ፍርድ ቤት ድረስ የወሰዳት ነገርስ አትንኩኝ ከሚል እብሪት የመጣ ጉዳይ ነው ወይስ የህይወት ጠባሳ ጥሎባታል? ተከሳሹን ፖሊስ እንዴት ሊያገኘው ቻለ? ቀድሞ ምን ግንኙነት ነበራቸው? የሚለውን ጉዳይ ይዘንላችሁ ቀርበናል። አብራችሁን እንድትቆዩ ጋብዛለሁ። ወጥመድ ሚዲያ የእናንተው ቅርብ ሚዲያ ነው።
አባትየውስ? እሺ፣ ኤልያስ ግን እንዴት ተስማማ?
የሆነው ሆኗል። እህት ስላገኘው በጣም ደስ ብሎኛል። እስከ ዛሬ ለበደልኩሽ ነገር ሁሉ ይቅርታ አድርጊልኝ። ነገ ጠዋት እህቴን ይዘሽልኝ ነይ አይለኝ መሰለሽ?
በዓለም ላይ መዝለፍና መዝረፍን በተቀናጀና በተደራጀ መልኩ የማከናወን የጥበብ ነቀርሳነት የያዛቸው ሰዎች ቁጥራቸው ቀላል አይደለም። ዘርፈውና በሰው ሕይወት ላይ ነግደው ሲያተርፉ ደስ የሚሰኙ ልቡሳነ ስጋ የሆኑ አካላት እስካሁን ፍጻሜያቸው ሲያምር አላየንም። ይሁን እንጂ የሰው ሰብአዊ ክብር ዝቅ የሚያደርጉ አንዳንድ ዝቃጭ ሰዎች ለእኩይ ተግባራቸው ትክክለኛ ምላሽ ባለማግኘታቸው እስካሁን ድረስ የሰውን ሕይወት እያጨለሙ ስለመሆናቸው የሚጠራጠር አካል የለም። ለማሳየነት በተዋናይት ሄለን በድሉ ላይ የተሰራው የክፋት ድሪቶን ገለጥ ገለጥ አድርገን ወደ እናንተ እናቀርባለን። ተዋናይ ሄለን በድሉ የዕድል አጋጣሚዎች ከተማ እንድትወለድ አሊያም ከሀብታም ቤተሰብ እንድትፈጠር ስላደረጋት ትልቅ ሰው ለመሆን የበቃች አይደለችም። ተዋናይቷ እንደ አብዛኛው የኢትዮጵያ ተዋናይና አርቲስት ብዙ ረማጫ መንገዶችን ተጉዛ በስኬት ያሸነፈች ጀግና ሴት ናት። በዚህም ድካም ባላዘለው ብርታት ሄለን በድሉ በአስራዎቹ የሚቆጠሩ ፊልሞችን በሚያስገርም ብቃት ለተመልካች ማድረስ የቻለች ጎበዝ ከያኒ ነች። ጣምራ የተሰኘው ፊልም የመጀመሪያዋ ስራ ሲሆን ከፊልም ባሻገር በርካታ ቲያትሮችን መስራቷም ይታወቃል። እንዲያውም የፍቅር ጥላ የተሰኘው ቲያትር ልዩ ፍቅር እንዳላት በአንድ ወቅት ገልጻ ነበር። ሄለን በድሉ ለመጀመሪያ ጊዜ ጣምራ በተሰኘው ፊልም ላይ አዛኝነትና ርኅሩህነትን የሚጠይቅ ገጸ ባህሪ ስለነበርና ትወናውን በሚገርም ብቃት በመስራቷ ሁሉም የፊልም ዳይሬክተሮች ሊባል በሚችል ደረጃ የአዛኝነት ገጸ ባህሪን እንድትጫወት አድርገዋል። ይህም ጉዳይ ለአንዳንድ ቀትረ ቀላሎች የሞኝነትና የጅላጅል ሕይወትን የምትከተል አድርገው እንዲያስቡ ገፊ ምክንያት ሳይሆናቸው አልቀረም። ሄለን የማህበራዊ ትስስር ገጽ የሌላት ቢሆንም በእርሷ ስም የተከፈቱ ከ20 በላይ የሚሆኑ አካውንቶች መኖራቸውንና በመቶ ሺዎች የሚቆጠሩ ተከታዮች ያለው ገጽ መኖሩንም መግለጿ ይታወሳል። በወቅቱ በእርሷ ስም የሚጽፈውን ሰው ፈጣሪ አመዛዛኝ አእምሮ እንዲሰጠው ስትማጸን እንደነበር አይዘነጋም። ሄለንን ጠልፎ ለመጣል ያቀደው ግለሰብ ግን ወጥመዱን ከመዘርጋት ወደኋላ የሚል አልሆነላትም ነበር። ወዲያውም እባካችሁ ብላ ስትለምናቸው ለሌላ ክፋት ልባቸው እንዲያብጥ አድርጎት በክፋታቸው እስከ ጥግ ድረስ ገፉበት። ሄለን ግን ነገሮችን ከክፋት ደጅኖ ይልቅ የፍቅር አበባ ይፈረክሳቸዋል የሚል እምነቷን ገፋችበት። ሄለን በድሉ የጨዋታ ድምቀት የፍቅር ቅኔ ከሚዘረፍበት አሰላ ተወልዳ ስላደገች ብዙ ነገሮችን ከጎንዮሽ ጉዳት ይልቅ በሚሰጡት ቀጭን የፍቅር ክር ስለምትመዝን በዝምታ ያሳለፈቻቸው ነገሮች ከባድ ዋጋ እንድትከፍል አድርጓታል። ሄለን ቁንጅና በሚባለው መስፈርት ውስጥ ስትመዘን ቆንጆ ከሚባሉት ቆነጃጅት መካከል ከመጀመሪያዎቹ ተርታ የምትሰለፍ እንደምትሆን አያጠራጥርም። በአንድ ወቅት በሰጠችው ቃለ መጠይቅ ስለ ቁንጅናዋ ተጠይቃ ውበት በውስጥ ነው የሚል ፍቅር አድማቂ ቃል መናገሯ አይዘነጋም። በሕይወቷም የበጎ አድራጎት ሰዎችንና ቀና አስተሳሰቦችን ገዝታ ከሰዎች ፍቅርን በስፋት የምታተርፍ ነጋዴ መሆኗን የሚያመላክቱ ነገሮችን ተገንዝበናል። በሕይወቷ ለነገሮች እጅጉን ተስፈኛ እንደሆነች በርካቶች ይናገራሉ። በዚህም ከመጥፎነቱ ይቆጠባል ያለችው አካል በሕይወቷ ላይ አመድ ሳይነሰንስበት አልቀረም። እርሱም አሁን ላይ ሰውን ከማስጨነቅ አልፎ የሚጨነቅበት ቤት ውስጥ እንዲገባ ሆኗል። አርቲስቷ ላይ የከፋ ጥላቻ እንዲሸከም ያደረገው ነገር ምንድን ነው የሚል ሀሳብ ስናነሳ ምናልባትም ግፋ ቢል የትዳር ዝቅ ሲል የከንፈር ወዳጅ የመሆን ህልሙን በጥሳበት ሳይሆን አልቀረም። ሄለን ባለቤቷ በንግድ ስራ ላይ የተሰማራ መጫኛ ነካሽ መሆኑን ራሷ በአደባባይ መናገሯ ይታወሳል። ሄለን ትዳሯን የመሰረተችው በአጥንት ግጥጥሞሽ እንጂ በፈገግታ ገጠመኝ እንዳልሆነ ይታመናል። ዳሩ ግን ባለቤቷ አርቲስት ሄለን በድሉን በአሲድ አንድዷታል የሚል ፈጠራ የሚመጣለት ሰው ሆዱ በንዴት ረመጥ እንደ ጨሰ ለመገመት ቀላል አይሆንም። ዩቲዩብ ለበርካቶች እስትንፋስን ያስቀጠለ በጎ የብዙሃን መገናኛ ዘዴ ቢሆንም የሄለንን ትዳር ለማፍረስ ግን ከሩሲያ ሚሳኤል ያነሰ መሳሪያ አልሆነም። በዩቲዩብ ስራ የጠፋ ይመስል ስም የሚያጠፉ ጠፎች የሚያስከትሉት ዋጋ ቀላል አይደለም። በጨዋ ደንብ እውነታውን መንገር ሳለ የትዳር ግሬደር መሆን እንዲህ ዘብጥያ ወርደህ እንድትበሰብስ ምክንያት ይሆናል። በዚህ የእኩይ ተግባር ለተሰማራ ሰው ሄለን በድሉን ያቃወሳት ግለሰብ ግን ክንዱን ፈርጠም ትከሻውም ደንደን ያለ ጀግና ስለመሆኑ መጠርጠር አያዳግትም። እንዲያውም የቁሙት ከመሆን በህልምስ ቢሆን ለምን ገድያት አልሞትም ከሚል ከጭራ የቀጠነ ተስፋ እንዲይዝ የተገደደ መሆኑን የሚያመላክተው ሳትሞት ሞተች ያለበት ሀሳቡ ነው። የሄለን በድሉ ህይወት በባላጋራዋ እጅ እንደሆነ ቢሆን ኑሮ ከነበር ዝርዝር ውስጥ ገብቶ ነበር። ተከሳሽ እንደቀረበበት ክስ ከሆነ በጥፊ ብሎ ለመውሰድም ሳያስብ እንዳልቀረ ተመላክቷል። ተከሳሽ ሄለንን ብቻ ሳይሆን ሁለት ልጆቿንም አግቶ ለመደራደር የሚፈልግ ዘመናዊ ጠላፊ ሳይሆን አልቀረም። በተጠርጣሪነት የቀረበው ቢኒያም ጨፍረው ሲሳይ ሄለንና ቤተሰቦቿን በውጭና በሀገር ውስጥ በተደራጀ መልኩ ግራ ሲያጋባ መቆየቱ ተነግሯል። ሄለን በድሉን ባለቤቷ አሲድ እንደደፋባት አስመስሎ ያቀረበው አካል በተሻሻለው ውሸቱ የመሞቻ ቁሳቁሱን አስተካክሎ በጥይት ተመታ እንደሞተች አድርጎም አቅርቧል። ለምን የሄለን በድሉ ገዳይ ፍርድ ቤት አልቀረበም የሚል ጥያቄ እንዳይነሳም ገዳይ ያለውን ባለቤቷን ከአምባገነኖች በወረሰው ልምዱ የባለስልጣን ቤተሰብ አድርጎ አቅርቦታል። ሄለን በድሉን በማህበራዊ ህይወቷ ላይ እሳት ሲጨምር ነበር የተባለው ተከሳሽ በገደምዳሜው አዎ አድርጌዋለሁ የመጣው ይምጣ ያለ ይመስላል። አርቲስቷ የሁለት ልጆች እናት ስትሆን እነርሱንም ለማገት ትልቅ ሙከራ አድርጎ እንደነበር በክሱ ላይ ቀርቦበታል። ቢኒያም ጨፍረው ግን ማገቱን እንኳን አላደረግኩትም እንዳው ሌላውን ነው እንጂ ማለት በሚመስል መልኩ ለማገት አልሞከርኩም፣ ስሜ ጠፍቶበታል በሚል የተከሰሰበትን ገጽም አዎ ከ4 ዓመት በፊት የተከፈተ ነው የሚል ምላሽ ሰጥቷል። ለጊዜው ተጠርጣሪው ቢኒያም ጨፈረው በእስር ቤት ውስጥ እንዲቆይ የተደረገ ሲሆን ወደፊት ከወጭ ቀሪ የሚኖረውን ህይወት የሄለን በድሉ የቅርብ ወዳጅ ሆኖ እንዲኖር እንመኛለን። ጨፍረው እንዲሁ በጭፈራው ተግቶ የሚኖር ቀልደኛም እንደሆነ ግምታችን ነው። አርቲስቷን በቀጣይ ፍርድ ቤት ነፃ ያደርገዋል ያለችዋን ማህበራዊ ህይወቷን በሰላም እንድትኖር መልካም ምኞታችን ነው። ወጥመዳችን ለዛሬው የያዘውን ዝግጅት ይህን ይመስላል። ቀጣይ በሌላ ዝግጅት ይጠብቁን።